ሰላም ሰላም፣ ጤና ይስጥልን ተመልካቾቻችን። ይህ በዓለም ሰገድ ህትመትና ማስታወቂያ ኃላፊነት የተወሰነ የግል ማህበር ከአርትስ ቲቪ ጋር በመተባበር እየተዘጋጀ የሚቀርብላችሁ ሳምንታዊ የአርትስ ፕሮግራማችን ነው። በዛሬው ዝግጅታችን እንደተለመደው የተለያዩ የሀገር ውስጥና ዓለም አቀፍ ዘገባዎች እንዲሁም ከአሁን በፊት በጣቢያችን ተላልፎ ከፍተኛ ተመልካች ካገኙት መካከል የአዳነ ሽጉጤን ቃለ ምልልስ በድጋሚ እንድትከታተሉ እየጋበዝኩኝ ከፕሮግራሙ ጋር ፋሲል ረዲ፣ በጋሹ አየለና እኔም አለምሰገድ ሰይፉ ነን። እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ።
ሁሉ ስፖርት betting እናንተን እያዝናና 5 የስኬት ዓመታትን አሳልፎ እነሆ እዚህ ደርሷል። ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ በሆነው ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫት ኳስ፣ ቤዝቦል፣ ቴኒስና እግር ኳስ እንዲሁም አዲስ በጀመርነው የ virtual ጨዋታዎችን ጨምሮ ትላልቅ odd ኦችን፣ ምርጥ ምርጥ ጉርሻዎችና ሰፋ ያለ የማሸነፍ እድልን ይዞ እስከ 300 ሺህ ብር ድረስ ኑ እንሸልመው ይላል። ከሁሉ ስፖርት ጋር የደገፉ ይወራረዱ፣ ያሸንፉ።
እንኳን ደህና መጣችሁ።
እንኳን ደህና ቆየን።
የዚህ ፕሮግራም አንደኛ ደረጃ የክብር ስፖንሰርና የምንጊዜም አጋራችን ሁሉ ስፖርት ነው። ሁሉ ስፖርት ሁሌም ከኛ ጋር ስለሚሰራ ላቅ ያለ ምስጋናችንን በድጋሚ ለማቅረብ እንወዳለን። እንዲሁም በየሳምንቱ እንደዚህ የቀያየር የሚያዘንጥን ደግሞ ዋናው ስፖርት ነው። ዋናው ስፖርትም ሁሌም ከኛ ጋር ስለሚሰራ ለሁለቱ ታላላቅ አገር በቀል ኩባንያዎች ላቅ ያለ ምስጋናችንን በተመልካቾቻችን ስም በድጋሚ ለማቅረብ እወዳለሁ። ተመልካቾቻችን በፕሮግራማችን ላይ ያላችሁን ጥቆማና አስተያየት S ን በማስቀደም 6121 ላይ text ማድረግ ትችላላችሁ። ከዛሬው ርዕሰ ጉዳያችን በፊት አጭር መረጃዎች አለ መሰለኝ። እስቲ በጋሽ ወላንተ ውስጥ።
አዎ፣ ባለፈው ሳምንት በሻላ ሜዳ ላይ የእንትን ጨዋታ ነበር፣ የመታሰቢያ ውድድር ነበር። እዛ ውድድር ላይ ለዋንጫ ለማለፍ የሻላ ቡድንና ስታዲየም ዙሪያ ተጫውቶ ነበር። ሻላ በሜዳው አዘጋጅም ሆኖ ለፍጻሜ ደርሳል ተብሎ ደጋፊ ሁሉ ሰብሰብ ብሎ ነበር ያየው። 1-0 እየመሩ ረፍት ሆኑ። ከረፍት በኋላ በሚገርም የጨዋታ ብቃት ስታዲየም ዙሪያ 3-2 አሸንፎ እነ ቆቦ ከዋንጫው ተሰናብተዋል። በሁለተኛው ደግሞ የተካሄደው ጉቶ ሜዳ ከኮልፌ ነው የተጫወቱት። የፍጻሜ ጨዋታ ይመስል ነበር የዋንጫ ጨዋታ። ሁለቱ ለዋንጫ መድረስም መገናኘትም የነበረባቸው ቡድን ሁለቱ ነበሩ። እነዚህ ሁለቱ ቡድኖች ለዋንጫ ለማለፍ ባደረጉት ጨዋታ ላይ በጣም እልህ አስጨራሽ ደስ የሚል በጣም በቃ ተመልካችን ቁጭ ብድግ ያደረገ ማንም ጉቶም መጣ ኳስ ሜዳም መጣ የሚያምር ኳስ ነው ያሳዩት። ተመልካቹንም በጣም በጣም ነበር ያስደሰቱት። በዛ ጨዋታ ላይ ደግሞ 2-1 በሆነ ውጤት ኳስ ሜዳ አሸንፈዋል። የኳስ ሜዳ አሰልጣኝ ፈቀደ ትጋ እንደውም ይህንን ቡድን አንዳንድ ነገሮችን አስተካክዬ በዲቪዚዮን ደረጃ እንዲወዳደሩ ሁሉ ለማድረግ ሀሳብ አለኝ ብሎኛል። ከጨዋታው በኋላ አናግሬው ጥሩ ቡድን ነው። የጉቶ ሜዳም አሰልጣኝ ተመስገንም በጣም አሪፍ team ነው የሰሩት። ለሁለቱም አሰልጣኞች እውነት አንዳንድ ጊዜ ስታዲየምም ገብተህ ልታየው የማትችለውን ጨዋታ እንደዚህ ሰፈር አካባቢ ላይ ታያለህ። እና ዛሬ ኳስ ሜዳ ከስታዲየም ዙሪያ ያደርጋሉ 5 ሰዓት ላይ እንዳያመልጣችሁ። ለደረጃም ደግሞ አለ። ስታዲየም ዙሪያ ከጉቶ ሜዳ ይጫወታሉ ከሻላ ጋር።
እንደዚህ አይነት ውድድሮች የሚሰጡት ስሜት በጣም ከፍተኛ ነው። ያው ፋሲል ታውቀዋለህ፣ አንተም ሁለታችሁም ታውቁታላችሁ። እና የቡድን የሰፈር ስሜት ሲኖርህ በፊትም እናስታውስ ነበር የቀበሌ ውድድሮች ሲኖሩ እንዴት ተመልካቾቹ ይህን ቡድናቸውን ለመደገፍ የኔነት ስሜት የሚፈጥር ትልልቅ ውድድሮች ናቸው። ቅድም እንዳልከው አንዳንድ ጊዜ እንደዚህ አይነት ውድድሮችን አዲስ አበባ ስቴዲየም በፕሪሚየር ሊግ ደረጃ ራሱ የማታያቸውን ጨዋታዎችን የምትመለከተውና አንዳንድ ጊዜም በቃ ትጓጓለህ። እንደዚህ አይነት ብቃት ያላቸው አሰልጣኞች ወይ ደግሞ ይህንን ነገር መመልከት የሚችሉ ሙያተኞች ቢኖሩ ከዛ ላይ select የምታደርገው ተጫዋች ሊኖር ስለሚችል እንደዚህ አይነት ነገሮች ተጠናክረው መቀጠል አለባቸው ብለን እናስባለን። በነገራችን ላይ የዛሬው ተፋላሚው የኳስ ሜዳ እንትን ያው የ editor ኣችን ቡድን ነው። መልካም ውጤት ተመኝቻለሁ ለ editor ኣችን።
ፎቶውን ያብዛብን እንግዲህ ኳስ ሜዳ ዋና አላማው ነው። እኔ በጣም የሚያስደስተኝ አላማው ነው። የቀድሞ የቡድን አጋራቸው የነበረው ዮዮን ለማሰብ እንዲሁም ደግሞ በቅርብ አሳዛኝ አደጋ ሐዋሳ የጤና ቡድን ከጤና ቡድን ሲመለሱ በመኪና አደጋ ወደ 11 የሚደርሱ ወንድሞች አርፈዋል እና እነሱን ለመዘከርና ከሚገኘው ገቢ እነሱን ድጋፍ ለማድረግ ነውና ይሄንን ያዘጋጀው ሻላ ከየካ ክፍለ ከተማ ጋር በጋራ በመሆን ነው። በጣም ጥሩ ሀሳብ፣ በጣም ጥሩ የእግር ኳስ ክህሎቶች የታዩበት ነው። እኔ ገረመኝ በብሔራዊ ቡድን በክለቦች የምናውቃቸው ተጫዋቾች ከክለብ retire ካደረጉ፣ ከብሔራዊ ቡድን retire ካደረጉ በኋላ በጥሩ ብቃት ነው ሲጫወቱ የነበረው። ውድድሩን በተለያዩ አጋጣሚዎች ለማየት ችያለሁ እና በጣም ጥሩ እንቅስቃሴ ያደረጉበት፣ ከሁሉም በላይ ግን ህብረቱ ደስ ይላል። አሁን የጤና ቡድን ሲባል ድሮ ዝም ብለህ ስብህን ለማቅለጥ ይመስል ነበር። አሁን ግን አዎ ፉክክሩ በጣም ደምቆ የታየበትና የፈቀደ ትጋን ሀሳብ አይቻለሁ።
ቦርጫም ቦርጫም የምታይበት ይመስል።
በሊግ ደረጃ ላይ በጣም አሪፍ ነው። ቀድሞ ከነበሩት ተጫዋቾች ጋር የሚጫወቱ ወጣት ተጫዋቾችም አሉ አልፎ አልፎ እና ክለቦችም እድል የሚያገኙበትና በሮች የሚከፈቱበት፣ ዳኝነቱም በጣም ጥሩ ነበር እውነት ለመናገር።
በጣም።
እና professional የምታውቃቸው international badge ያላቸው ዳኞችም አላማውን አክብረው መጥተው በዚህ ውድድር ላይ መዳኘታቸው ምን ያህል ይሄ የ community based የሆኑ ስፖርቶች በተለይ እግር ኳስ እንዴት እንደሚያቀራርብ፣ ከዛ በኋላ friendship ኡ ሜዳ ስትመጣ ያለው ከጨዋታ በፊትም በኋላም gathering ኡ ምናምን እሱ ደስ ይልሃል በቃ።
መንፈሱ
እና ይህን ያዘጋጃችሁ ክበሩ፣ በውድድሩ ላይ የተሳተፋችሁም አሪፍ ይሁን። ዛሬ ኳስ ሜዳ ከስቴዲየም ዙሪያ ይጫወታሉ።
ኳስ ሜዳ ከስቴዲየም ዙሪያ።
ለአሪፉ ቡድን መልካም ውጤት ይግጠመው። አሌክስ ጉቶ ሜዳ ሲባል የኛ የድሮ ሰፈርም እንደሆነ ታውቃለህ።
እውነት ነው።
በጣም በርካታ ተጫዋቾች ከጉቶ ሜዳ ወጥቷል።
እኛም ተጫውተንበታል ሜዳውን።
አሌክስም ተጫውቶ አሳልፏል። እኛም ተጫውተናል። እዛ ሜዳ ላይ ከዚህ ቀደም የሚገርማችሁ አንድ ሁለት ፕሮግራም ሰርቼ ነበር ስለ ጉቶ ሜዳና ስለ አካባቢው ስለ ክፍለ ከተማው ቡድንና የበለጠ ተጠናክሮ ነው የታየው በዚህ ውድድር ላይና ደግሞ በሌሎች ሰፈሮችም ያላችሁ ብትበረቱ አሪፍ ውድድር ነው ያለን። ክረምት ነው መጪው፣ ደግሞ እንዲሁ አይነት ውድድሮች ቢቀጥሉ መልካም ነው።
ጉቶ ሜዳ ላይ እንደውም ጠይቀው ነበር አለምሰገድን፣ እንዲህ አለምሰገድ አይመጣም እንዲህ? ይሄ እኮ ያደገበት ቡድኑ ነው አሉ። አይ ስለሌለ ነው፣ ክፍለ ሀገር ሄዶ ነው እንጂ ይመጣል አልኩት ለአሰልጣኝ ተመስገን። በምንድን ልታጫውተው ነው ስለው መሀል ላይ በቃ መሀል ላይ ይዘዋል።
ሰላምና መረጋጋት፣ ሰላምና መረጋጋት።
እና በዚህ አጋጣሚ ግን አዘጋጁ ሻላ ቡድንም አንተ እንዳልከው እና የካ ክፍለ ከተማ በጣም በጣም ሊመሰገኑ ይችላል። ተጋጣሚ ቡድኖች ያሳዩት የዲሲፕሊን ስነ ስርዓት፣ በቃ ለኳስ ተገዢ መሆናቸው፣ አርአያ ለመሆን ማሸነፍ መሸነፍ፣ ይሄ ውድድር ግድ እኮ ነው። አንድ አሸናፊ ነው የሚፈልገው። ስለዚህ እንደዚህ ለዲሲፕሊን ተገዢ ሆናችሁ ለሚቀጥለው ዓመት ደግሞ ሌላ ነገር እንድናይ ታደርጉልናላችሁ።
በየክፍለ ከተማው ያሉ የወጣቶችና ስፖርት ቢሮ ኃላፊዎች ቅን ሆነው፣ ቅን አይደሉም እያልኩ አይደለም፣ ተቀራርበው እንዲህ አይነት ሀሳብ ካላቸው ወጣቶች ጋር ቢሰሩ ደስ ይላል። እንዲህ አይነት ፉክክሩን ትመልሰዋለህ፣ engagement ኡን ከፍ ታድርገዋለህ። አሁን እኮ ማንቸስተር ስትል፣ መርሲሳይድ ላይ ሊቨርፑል፣ ኤቨርተን ስትል የከተማ based የሆኑ ክለቦች እና እዚያው ያደጉ የሚደግፉ ናቸው። አሁን ለምሳሌ ሰሞኑን በሰሜን ለንደን ደርቢ ተመልክታለህ። አርሰናል ዋንጫ እንዲበላ የማይፈልጉ የቶተናም ደጋፊዎች ማንቸስተር ሲቲ ቡድናቸው ላይ ሲያገባ የጨፈሩ አሉ።
ይጨፈር።
አንዳንዶች ደግሞ ባላንጣነት ባላንጣነት ነው፣ ቡድናችን ያሸንፍ የሚሉ አሉ። አንዳንዶች ደግሞ ምን አለ ቢበላም የሚል ሀሳብ አለና እንዲህ አይነት engagement ኦች ቢፈጠሩ passionate የሚያደርግ ነገር ቢሆን አሪፍ ነው። እግር ኳስ በዚህ ልኬት ቢሰፋ አሪፍ ነው።
አሪፍ ነው። ቅድም ፋሲሎ ገልጾታል። ይሄ ከኳስም በላይ ፋይዳ ስላለው ማህበረሰብ በማቀራረብ ወንድማማችነትን በማጎልበት የስፖርት መርሁም እሱ ስለሆነ በዚሁ ቀጥሉበት። አዘጋጆቹም ላደረጋችሁት ነገር የአርትስ ስፖርት ዝግጅት ክፍል ልባዊ ምስጋናውን በዚህ አጋጣሚ ያቀርባል።
ከስቱዲዮ እንደወጣን አሌክስ ልብስ ሳንቀይር እዛው እንገኛለን። Final ኡን እናያለን።
እየሮጠን final ንማ እናያለን።
Final እናያለን። ያው እኔ ተናግሬያለሁ። Editor ኣችንም ብቃት የነበረው ተጫዋች ስለነበረ የኳስ ሜዳ ደጋፊ ነኝ፣ በግልጽ ተናግሬያለሁ።
እኔ ቢርበኝም በቃ ያገኘሁበት ቡልኮም ሄጄ ጥብስ በልቼ እገባለሁ። በቃ ወደ
ዴቭ ሰምተሃል?
ተጋብዛችኋል ሁላችሁም ይህን ምርጥ ውድድር እንድትመለከቱ። እስቲ ዛሬ በእናታችሁ አንድ ልብ አንጠልጣይ ውድድር አለ።
ታይታኒክ ነው።
የታይታን የዘንድሮ የእንግሊዝ ፕሪሚየር ሊግ እጅግ በሚገርም ሁኔታ በታሪክ አላስታውስምና ብዙ ጊዜ ሊሆን ይችላልና እኔ በማስታውሰው ግን እንደዚህ አይነት እስከ መጨረሻው ድረስ እንደዚህ ልብ የሚያንጠለጥል ፕሪሚየር ሊግ በተለይ ካለፉት 10 ዓመታት ወዲህ ለመጀመሪያ ጊዜ ያየነው ነውና አርሰናልም ማንቸስተር ሲቲም ዋንጫ የማሸነፍ የማንሳት chance አላቸው። ማንቸስተር ሲቲ 88 ነጥብ ሲኖር አርሰናል 86፣ በ2 ነጥብ ልዩነት ነው። ይህ የሚወሰነው በቡድኖቹ በአርሰናል ማሸነፍ ብቻ ላይ የሚንጠለጠል አይሆንም። አርሰናል ዋንጫ እንዲያገኝ ከተፈለገ የዛሬው ጨዋታ በጣም ከፍተኛ በጉጉት የሚጠበቅ ነው። ከኤቨርተን ጋር ይገናኛል። አርሰናል በ40 ነጥብ 15ኛ ደረጃ ነው የሚገኘው ኤቨርተን። እንዲሁም የሲቲ ተጋጣሚ ደግሞ ዌስትሃም በ52 ነጥብ 9ኛ ደረጃ ላይ የሚገኝ ነው። ብዙሃኖች ይህን ዋንጫ ለሲቲ አሳልፈው ሰጥተዋል፣ እኔንም ጨምሮ። ምንም አይዋሽ ነገር የለም። እኔም እውነት እናውራ ከተባለ እኔ አርሰናል ዘንድሮ ቢበላ ደስ ይለኝ ነበር።
በጣም።
በጣም ፍላጎቴ ነበር። በግልጽ ያው እኛ ምንም ጋዜጠኛ ብንሆን የራስ የሆነ ስሜት አለ። ዘገባ ላይ እንትን አትበል እንጂ አርሰናል ዘንድሮ ዋንጫውን ቢያነሳ ከ20 ዓመት በኋላ፣ ምክንያቱም 20 ዓመት ጠብቆ ይህን ዋንጫ ቢያሳካ ደስ ይለኛል። የአርቴታም ልፋትና ድካም የቡድኑም ጥንካሬ ስታየው እንደ team ም የነበረውን ሁሉ ነገር ስትመለከት አርሰናል ይህን ዋንጫ ቢያነሳ አሪፍ ነበር የሚል ሀሳብ አለኝ። እንግዲህ የዛሬው ልብ አንጠልጣይ ውድድር በተወሰነ መልኩ እንዳስብ።
አዎ፣ የ2023/24 የእንግሊዝ ፕሪሚየር ሊግ እስከ መጨረሻው ቀን ድረስ title decider ኡ አለመታወቁ አሪፍ ነው። ከዚህ ቀደም ማንቸስተር ዩናይትድ፣ ማንቸስተር ሲቲ አጉዌሮ የሚለው ጎል ትዝ ይላችኋል። በርካታ ጊዜያት እንዲህ አይነት ነገሮች ገጥመዋል። አሁን ግን በቅርብ ጊዜያት ደግሞ ይሄ የዘንድሮ የውድድር ዘመን በጣም ልብ አንጠልጣይና አጓጊ ሆኖ ይታያል። ሁለት ነገሮችን ማንሳት የሚያስፈልግበት የውድድር ዘመን ሆኖ ነው የተመለከትኩት። አርሰናል በ progress ማለትም ከ2021/22 ወደ 2022/23 የተሸጋገረ ቡድን የመገንባትና በሚገነባው ቡድን ላይ ጥቃቅን ስህተቶችን እያረመ ወደ ዋንጫ የሚቀርብ ቡድን ነው። በተጠናቀቀ የውድድር ዘመን ጥሩ ግስጋሴ አድርጎ ነገር ግን የዊሊያም ሳሊባ እና የቶማስ ፓርቴ ዘለግ ያለ ጉዳት ዋንጫው ሰፈር በደረሰበት አጋጣሚ ሳይሳካለት እንዲቀር አድርጓል። ዘንድሮ ደግሞ እስከ መጨረሻው ቀን ዋንጫ ሊያገኝ የሚችልበት እድል ላይ ይዞ ሄዷል። ያው ብዙዎች የሚያነሱት የአርሰናል ገድ ያልሆነው የአስቶን ቪላ ሽንፈት እንደሆነ ይታወቃል እና ዛሬ ደግሞ አርሰናል ጨዋታውን ያደርጋል። ጨዋታው የሚያደርገው ነጥብ ከተቀነሰበት ኤቨርተን ጋር ነው። ኤቨርተን እና አርሰናል በቅርብ ጊዜያት ባደረጉት ጨዋታዎች ምን ተመዘገበ? በመጀመሪያው ዙር አርሰናል ጉዲሰን ፓርክ ላይ 1-0 አሸንፎታል። ባለፈው የውድድር ዘመን ኤምሬትስ ስቴዲየም ላይ 4-0 አሸንፎት እንደነበር ይታወቃል እና ካለፉት አምስት ጨዋታዎች አርሰናል አምስቱን አሸንፏል። ኤቨርተን ደግሞ አራቱ ላይ ስኬታማ የሆነበት አጋጣሚ አለ። እነኝህን ስታይ ሁለቱም ማሸነፍ የሚፈልጉ ቡድኖች ናቸው። ኤቨርተንም የመጨረሻ ቀን ላይ ስኬታማ መሆን ይፈልጋል። አርሰናልም እንዲሁ አሸንፎ የእሱን የቤት ስራ ጨርሶ የማንቸስተር ሲቲን ውጤት ይፈልጋል። ለምሳሌ ማንቸስተር ሲቲ አቻ ቢለያይ በነጥብ እኩል ይሆናሉ ከአርሰናል ጋር። ሌላው ደግሞ የማንቸስተር ሲቲ ጉዳይ ነው። ማንቸስተር ሲቲ ሜዳው ላይ ነው የሚጫወተው። ፔፕ ጋርዲዮላን እና ቡድኑን ከተመለከታችሁት የአርሰናል ከፊት መሆን እንደ ቤንዚን ነው ያስፈነጠረው። ከፊቱ ዋንጫ ለማግኘት የሚገዳደረው ቡድን የሚቆም ቡድን ካለ በምን ያህል effort ስኬታማ እንደሚሆን ነው። አሁን ቡድኑ በሁሉም አቅጣጫ መሪ ያለው ሆኗል። በሁሉም አቅጣጫ fighting spirit ኡ ከፍተኛ ሆኗል። ከቶተንሃም ጋር የነበረውን ጨዋታ አይታችኋል። First half ላይ ተመጣጣኝ ነበሩ። ጫና ተቋቁሞ እንዴት ወደ ውጤት እንደተመለሰ። በማንቸስተር ሲቲ የቡድን አወቃቀር ውስጥ ከየትኛውም ቦታ የሚነሱ ተጫዋቾች top scorer እና goal scorer ናቸው፣ ጨራሾች ናቸው። ግቫርዲዮል ልትል ትችላለህ በቀኝ በኩል፣ ካይል ዋከር ስታነሰው ለማጥቃት አማራጭ ይሆናል። የፊል ፎደን፣ የኬቨን ደብሮይነ፣ የኤርሊንግ ብራውት ሃላንድ፣ ጁሊያን አልቫሬዝ፣ የነ በርናርዶ ሲልቫ፣ የነ ዶኩን ስትመለከት ሁሉም super sub ም ነው፣ የማሸነፍ መንገድ ላይ ይገኛል። ፔፕ ጋርዲዮላ ደግሞ አንድ ነገር ተናግሯል። ዘንድሮ ዋንጫውን እንወስዳለን። ስለዚህ ዛሬ የሚደረገው የማንቸስተር ሲቲ እና የዌስትሃም ጨዋታ በጣም ትልቅ ግምት ይሰጧል። በቅርብ ጊዜያት ሲቲ በመጨረሻ የውድድር ዘመን የመጨረሻ ጨዋታዎች ላይ ነጥብ በመጣልና በመሸነፍ ሪከርድ አለው የቅርብ ጊዜያት stat ኦችን ስትመለከት። ቢሆንም ግን ዛሬ አሳልፎ ዋንጫውን ይሰጣል ለማለት ይከብዳል። ዌስትሃም የሚያሰጋው ነገር የለም። ቀደም ሲል አለምሰገድ እንዳለው 52 ነጥቦችን ሰብስቦ ዘጠነኛ ደረጃ ላይ ነው የሚቀመጠው። ዛሬ ካሸነፈ 55 ነጥብ ነው የሚገባው። 55 ነጥብ የት ሊያደርሰው ይችላል? ያም ማየት ነው። ስለዚህ ከዛ ጋር ተያይዞ ዛሬ የሚደረገው የሁለቱ ቡድኖች የእርስ በርስ ትንቅንቅ ወይም ደግሞ በሁለት ዋንጫ ለመውሰድ ተስፋ ባላቸው ቡድኖች መካከል የሚደረገው ትንቅንቅ ሁለቱም ያሸንፋሉ የሚል ግምት አለኝ እኔ በበኩሌ። ለምን? ሁለቱም የሚፈልጉት አንድ ስኬት ስላለ ማሸነፍና 3 ነጥብን መሰብሰብ። ከዚህ ጋር ተያይዞ ምናልባትም ማንቸስተር ሲቲ ለአራተኛ ተከታታይ ጊዜ ዋንጫ ይበላል። ይህ ማለት ደግሞ በ8 ተከታታይ ዓመታት የፔፕ ጋርዲዮላ ቆይታ ስድስተኛ ዋንጫውን ይመዘገባል። በእንግሊዝ ፕሪሚየር ሊግ ታሪክ ሰር አሌክዛንደር ቻፕማን ፈርጉሰን ናቸው 13 ዋንጫ በመብላት ቀዳሚ። በእንግሊዝ እግር ኳስ ታሪክ ግን፣ በዘመናዊ እግር ኳስ ታሪክ ግን ዛሬ ፔፕ ጋርዲዮላ እና ማንቸስተር ሲቲ ዋንጫ ከበሉ አንድ ታሪክ ይጽፋሉ። ያም ታሪክ ምንድን ነው የሚሆነው? ለአራት ተከታታይ የውድድር ዘመናት ባለማቋረጥ የእንግሊዝ ፕሪሚየር ሊግን ዋንጫ የበላው ሰው የካታላኑን መገንጠልን አቀንቃኙ፣ ወንድሙ የጂሮና እግር ኳስ ክለብ ዳይሬክተር የሆነው፣ እህቱ በካታሎኛ የመገንጠል ጉዳይ አቀንቃኝ ተብላ የታሰረችበት፣ ሲቲ ግራውንድ ስቴዲየም ላይ ቁጭ ብሎ የካታሎኛ መገንጠል ምልክት ራስ ገዝ አስተዳደርን የሰበከው ፔፕ ጋርዲዮላ ይሆናል። እግር ኳስ እንዲህ አይነት ሰዎችን ስለሰጠችን ስለወለደችልን ያስደስታል። አስገራሚው ጉዳይ ደግሞ ሚካኤል አርቴታ ወደ አርሰናል ሲመጣ በግዢውና ተያያዥ ጉዳዮች ላይ ቅሬታዎች ነበሩ። የምታስታውሱት ነው አይደለ? ለምን እንዴት ሊሆን ቻለ? ግን ደግሞ trust the project ነው። አሁን በአርሰናል ቤት ሊያስወድደውና ሊያስወድሰው የሚችለው ጉዳይ ፕሮጀክቱን አምነውታል። ከ3 ዓመት በፊት ጀምሮ እየሄደበት ያለው process፣ አርሰናል እያደገበት ያለው መንገድ፣ ምናልባትም አርሰናል ጥቂት ነገሮችን አሻሽሎ በሚቀጥለው የውድድር ዘመን የተሻለ ሊሆን ይችላል የሚል ነገር ታመጣለህ። ግን ብዙ የስፖርት ጸሐፍት ደግሞ ከልጆች ወጣትነት ሁለት ተከታታይ ዓመታት ላይ በጣም ጉጉት ከመኖር የተነሳ እየደረሱ የሚያጡት ዋንጫ፣ በተለይ ዛሬ አርሰናል ዋንጫውን ካጣው ለሚቀጥለው የውድድር ዘመን በዚህ ተነሳሽነት ሊቀርብ ይችላሉ፣ ዳውት አለን የሚሉ የስፖርት ተንታኞችም ሀሳብ ሰጥተዋልና ዛሬ Super Sunday ነው። የምር እዚህ ጋር የጤና ቡድን ጨዋታ አለ፣ እዛ ደግሞ 12 ሰዓት ላይ ፕሪሚየር ሊግ አለና ለምትደግፉት ቡድን መልካሙ ይግጠማችሁ። ያው በእግር ኳስ መደባደብ ቀርቷል አይደለ?
ደማቅ እሑድ።
አይ የለም፣ አሁን እንዳልከው በዘጠነኛና በአንደኛው መካከል የሚካሄድ ጨዋታ ነው። ዘጠነኛ ያለው ዌስትሃም ምንም የሚመጣበት ነገር የለም። አንዳንድ ጊዜ ነፃ ሆነ ስትጫወትና ለዋንጫ እያሰብክ ስትጫወት ልዩነት አለ። ያለህን ነገር ስትጠቀም ስህተት ውስጥ ትገባለህ። ቀድሞ 1-0 መመራት ምናምን አደጋ ውስጥ ይከተዋል። ግን ዌስትሃም ምንም ቅድም ገልጸዋል፣ 55 ነጥብ ይዞት የትም አይሄድም የትም አይመጣም። ስለዚህ ትንሽ ያሰገዋል የሚል እንትን አለኝ፣ ፍራቻ አለኝ። ነፃ ሆኖ ስለሚጫወቱት ልክ ኤቨርተን ከአርሴናል ሲጫወት ኤቨርተንም አያሰጋውም እኮ 15ኛ ነው ያለው፣ ነጥብ ተቀንሶበት ነው 15ኛ የመጣው። ከዛ ተነስቶላል ተባለ። ግን ይሄ 15ኛ ያለው ኤቨርተን አርሴናልን ይፈልገዋል። አርሴናልን ማሸነፍ፣ አርሴናልን አሸንፎ ካሰበበት ቦታ ላይ ማስቀረት ይፈልጋል። ነፃ ሆኖ ተጫውቶ እንደዚህ አይነት እንትኖች ሊገጥም ይችላል። አንዳንዴ ኳስ ያልገመትከው ነገር ስለሚሆን ትወደዋለህ። ለዚህ እኮ ነው ኳስን ውድድ የምታደርገው። ስለዚህ በዚህ በኩል ያለው የዌስትሃሙ ተከላካይ ዙማ አላነቃነቀውም ብሏል። ሃላንድን የገባበት እገባለሁ አላነቃነቀውም ብሏል። ምናልባት ሁለት ፔናልቲ በሱ ስህተት እንዳይገኝ ብዬ እሰጋለሁ እና መልካም እድል።
ጥሩ።
የድመቷ ጉዳይ።
የድመቷ ጉዳይ።
እኔ ቅድም ፋሲል እንዳለው እስማማለሁ። ሁለቱም ያሸንፋሉ የሚል ሀሳብ አለኝ በዛሬው ጨዋታ ላይ ሁለቱም ያሸንፋሉ። ያው ሁለቱም ካሸነፈ ማንቸስተር ሲቲ ነው ዋንጫ የሚበላው።
ማንቸስተር አንተ እኮ ጨረስከው።
አዎ ማንቸስተር ሲቲ ነው ዋንጫ የሚበላው እና ባለፈው ገምተን ነበረ።
ማንቸስተር ይበለዋል ዋንጫውን።
በጋሻው 1-0 ገምቶ ነበረ ቶተናም ከእንትን፣ እኔ 2-1 ነበር የገመትኩት።
እኔ አቻ።
ፋሲል አቻ ነበር የገመተው።
ኤዲተራችን
Editor ኣችን 3-0 ነው የገመተው። ያንተ ተሳክቷል 1-0 ማለት ነው። እና በዛሬው ጨዋታ ላይ ደግሞ እኔ እንዳልከው ሁለቱም ቡድኖች ያሸንፋሉ የሚል ሀሳብ አለኝ። ማንቸስተር ሲቲ ዌስትሃምን 3-0 ያሸንፋል። አርሰናል ደግሞ ኤቨርተንን 2-1 ያሸንፋል።
መዝገባው።
መዝግቤዋለሁ።
ማንቸስተር ሲቲ
ዌስትሃምን 3-0፣ አርሰናል ኤቨርተንን 2-1።
እኔ አርሴናል 3-1፣ አርሴናል 3-1፣ የቶትናም ዌስትሃም ከሲቲ ሲቲ 2-0 ነው የሚያሸንፈው።
ሲቲ። አዎ፣ ካለፉት አምስት ጨዋታዎች አንድ ብቻ ነው 2-2 ትልቅ ውጤቱ ዌስትሃም ማንቸስተር ሲቲ ጋር በኢቲሃድ ባደረጋቸው ጨዋታዎች ሲቲ ነው በቅርብ ጊዜያት ማሸነፍ የቻለው። እንዳልከው ቅድም በርከት ያሉ ጎሎች አንድ ጎል ልዩነት አለ በአርሰናልና 60-61 ነው እና የጎል ክፍያው ምናልባት ዛሬ በሚደረገው ጨዋታ ሁለቱም ሊያሸንፉ ይችላሉ።
66።
ጎሉ እንዲህ ነው ምናምን ሳይሆን ሁለቱ አሸንፈው ማንቸስተር ሲቲ የዋንጫ ተስፋ ይኖረዋል። ግን በዚህ የቡድን አወቃቀር ሂደት ውስጥ በዚህ ስኬት ውስጥ ግን ልታደንቃቸው የምችላቸው ሰዎች አሉ። ለምሳሌ ከማንቸስተር ሲቲ በኩል ኬቨን ደብሮይነ ከጉዳት ተመልሶ መጥቶ ዳግም ወደ ቡድኑ ስክት ያለበትና ጥሩ አካሄድ የሄደበት ነው። አርሰናል ጥሩ መጣ፣ የገና ሰሞን ዝቅ አለ፣ ድጋሚ ከፍ ብሎ ነበር። በ2024 ስኬታማ ጉዞ ካደረጉ ቡድኖች መካከል ቁጥር አንድ ወይም ደግሞ ቀዳሚ ልትለው የምችለው ቡድን ነው። በአርሰናል ቡድን በኩል ደግሞ እንደነ ማርቲን ኦዴጋርድ፣ ቡካዮ ሳካ እና ማርቲን ኦዴጋርድ ናቸው ወደ ማጥቃት መስመር በመሄድ ብዙ ኳሶችን possess በማድረግ የተሻሉት በመቀባበል እና በጣም ጥሩ ስራ ተሰርቷል። እኔ ዛሬ ውጤቱ ምንም ይሁን አርሰናል ዋንጫ ይውሰድ አይውሰድ አይደለም፣ ሲቲ ይውሰድ አይውሰድ ሳይሆን ጥሩ ፉክክር ያየንበት፣ ድንቅ ድንቅ ሀሳቦችን ያየንበት፣ የእግር ኳስ evolution ትልቅ ደረጃ እንደደረሰ የተመለከትንበት ነው። የየርገን ክሎፕ መልቀቅንም መርሳት የለብንም። የዋንጫው ትኩረት ያደርጋል እንጂ የርገን ክሎፕ ከረጅም ዓመት ቆይታ በኋላ የመጨረሻ ጨዋታቸውን ዛሬ በአንፊልድ ሮድ ያደረጉና ከእንግሊዝ ፕሪሚየር ሊግ ከሊቨርፑል አሰልጣኝነት ይለያያሉ። እሳቸው ሲሄዱስ ምን ሊመጣ ይችላል? ኡናይ ኤሜሪ አስቶን ቪላን ሻምፒዮንስ ሊግ አስገብተውታል ከረጅም ጊዜ በኋላ። እንደዚህ እንደዚህ አይነት ስኬታማ ጉዞ ታይቷል። ወደ ውጤት ና ካላችሁ አርሰናል በርከት ያለ ጎል ላያስቆጥር ይችላል፣ 2-1። በማንቸስተር ሲቲ በኩል ጨዋታውን በተረጋጋ መልኩ 3 እና እዛ አካባቢ ጎሎች አስቆጥሮ ሊያሸንፍ ይችላል።
እኔ ጋር መጣ ማለት እኔ 3-0 እና 2-1 ነው ያልኩት። ጥሩ እንግዲህ ስለዚህ አሁን ሶስታችንም በሲቲ አሸናፊነት ተማምነናል።
ተስማምተናል፣ የጎል
ዋንጫውንም ሰጥተናል ማለት ነው። ከወዲሁ
አዎ፣
ልዩነት ካልሆነ በስተቀር።
ዋንጫውን ሰጥተናል። ያው ልቤ እና እንትኔ ይለያያል።
ካልሆነ ደግሞ በጣም ደስ ይላል።
ውስጤ
ግምቶችን አሁን እኛ ብቻ አይደለንም፣ ኦፕታ ሱፐር ኮምፒውተርም ሌሎችም የስፖርት ተንታኞችም ፕሪሚየር ሊጉ ላይም predict የሚያደርጉ ሰዎች አሉ።
ዮ
ቀድሞ የጨዋታውን ውጤት የሚገምቱ ባለሙያዎችም የሰጡት ግምት ነው። ሁለቱም ያሸንፋሉ። At the end of the day ሲቲ ሻምፒዮን ይሆናል በሂሳብ ስሌቱ መሰረት ማለት ነው።
ሲቲ ሻምፒዮን
ስለዚህ ካልሆነ ግን እግር ኳስ ያምራል የምትለው ደግሞ ያኔ ነው።
ያን ጊዜ ነው።
በጣም በጣም
ሳይጠበቅ።
ይሄ ሀሳቡ ተቀይሮ ደግሞ ሲል አዎ በቃ የእግር ኳስ ውበትና ጓጊነቱ የበለጠ እንትን የሚለው ደግሞ እኛ ያሰብነው ሳይሆን በተቃራኒው ደግሞ ከሆነ በእርግጥም እንዳልከው እግር ኳስ ሁሌም ደስ ይላል፣ የበለጠ ደግሞ ማራኪ ይሆናል ማለት ነው።
የበለጠ ደስ ይላል።
አዎ፣ አስበዋል። አርሰናል ዋንጫ ከበላ 20
በስመ አብ፣
20 ዓመት በኋላ፣ 20 ዓመት ወደኋላ።
ዓመት ወደኋላ አንድ ሰው ወልዶ የወለደው ልጅ ድንገት high school ጨርሶ ኮሌጅ ሊመረቅ የደረሰለት ሊሆን ይችላል።
ሁለተኛ ዓመት ምናምን ተማሪ ነው።
አንድ ሰው ቢዝነስ ጀምሮ ሚሊዮነር የሆነበት ሊሆን ይችላል። በዓለማችን በርካታ መሪዎች፣ በሀገራችን በርካታ መሪዎች የተቀያየሩበት አጋጣሚ አለና በርካታ ታሪኮች ነው ወደኋላ መለስ የምታየውና እንግዲህ ደስታውን ደስ ይበላችሁ የሲቲ ደጋፊዎች፣ የአርሰናል ደጋፊዎች።
የአርሴናልም ደጋፊዎች መልካም እድል።
የአርሰናል ደጋፊዎች እነ ቴሪ ሄንሪ።
በስመ አብ፣ ሄነሪ ነው እኮ የደጋፊውን የሰበሰበው።
የኔን እናት ስደብ፣ የሱን እናት አትስደብ። ያ ጊዜ ትዝ ይለኛል።
እኔ አስታውሳለሁ። እኔ ራሴ አንድ ነገር ገጥሞኛልና የዛሬ ስንት ዓመት ነው እንግዲህ ያን 2003 አይደል? 2003 ላይ እዛን ሰዓት ላይ አንድ ጨዋታ ላይ FA Cup ላይ ነው መሰለኝ እንትን ያደረገው፣ የሆነ ነገር ተሸንፏል መሰለኝ አርሰናል፣ እና ሄንሪ የሚገርም ፎቶግራፍ ነበር ያገኙት።
2003 2004።
የዛን ሰዓት ያው ጋዜጣ እንዲሸጥልህ ስትፈልግ በትልቁ የምታደርገው የአርሴናልን ነው
ትልቅ
ልክ ነው።
ገበያ market፣ እና ነጋዴዎች ይደውሉና ነገ ጋዜጣው ሊወጣ ሲል front ላይ ማን ያረከው ይለዋል። በልበል ቀይር ነው የምትባለው። እና በሚገርም ሁኔታ market ኡን ነጋዴዎች ነበር የሚመሩን፣ እና ከ professional አንጻር ልክ እንዳልሆነ ይገባኛል። ግን ጋዜጣው መሸጥ ስለነበረበት በጣም የአርሰናል ደጋፊ ደግሞ በጣም ስለነበረ influential ነበር፣ እና አርሴናል ነበር በየሳምንቱ፣ እና በጣም የሚገርም ፎቶ አግኝቼ እንዲህ ተንበርክኮ እንደዚህ የሆነ ስሜት እየተሰማው ነው የወጣሁት። እና ተደውሎልኝ ማለት ነው፣ አንተና ማን ስለሆንክ ነው ሄነሪ የምታንበረክከው ያለኝ።
አታቆመውም አሉት።
መቼም አልረሳውም። የምሬ ነው፣ በእውነት ነው የምልህ። እና በጠዋት ተደውሎልኝ አለምሰገና ሊግ ስፖርት፣ አንተ ማን ስለሆንክ ነው ሄነሪ እንደዚህ የምታንበረክከው? የዛ ሰዓት በጣም የነገሰበት ነው። By the way እኔ በጣም ለሄነሪ በጣም የተለየ ፍቅር አለኝ።
በጣም
በእውነት ለእሱና ለቲዮ ዋልኮት የተለየ ፍቅር አለኝ። እና እንደዚህ አይነት ነገሮችን ያለፍበት ጊዜ ስለነበር እግር ኳስ ደስ ይላል ብቻ ከነ ችግሮቹ።
የሚገቡት ጎሎችስ፣ ሄነሪ እኮ የሚያገባቸው ጎሎች ከዛ ጋር ስትሰጠው እንዴት እንደሚያዞረው ከ16 ከ50 ውጪ እዛ ስር እዛ ስር እንዴት ቅስፈታዊ የሚያገባቸው ጎሎች እና ቤርካምፕ እንደዚህ አዙሮ ተሽከርክሮ ያገባው ጎል፣ በስመ አብ፣ አራት አንሳው ሌላ ይቅር።
ከኒውካስል ጋር። አይ አሁን ወደ one side ሄደ፣ ወደ አንድ ተጫዋች እና ወደ አንድ ቡድን የሄደ ይመስላል የሄደ ይመስላል።
አይ ወደ አንድ ቡድን ሄድን፣ ወደ አንድ ቡድን ሄድን፣ ይቅር፣ አይ ይቅር።
ተቀናቃኞች ተነሱ ተነሱ።
አሁን ክሎፕ መሄዳቸው ከበፊት ጀምሮ ከነ ጆን ባርነስ፣ ያን ረሽ፣ እንትና ዳግሊሽ፣ ኬኒ ዳግሊሽ ከዛ ጊዜ መጥቶ እነ ፎለር ኤቨርተን ከሊቨርፑል ሲጫወት ፎለር የሚገርም ኳስ አግብቶ እያሸተተ ነው ኖራውን ሄደው እንደዚህ ተንበርክኮ ለምን አሽሽ ትጠቀማላችሁ ምናምን እያለ ደጋፊውን፣ ያው ደርቢ አይደለም፣ እንዴት እንደሚያበሳጭ።
ኬኒ ዳግሊሽ።
ማን ነው የሊቨርፑልን ጨዋታ ቁጭ ብድግ ብሎ ያላየ? ከስንታየው ጀምሮ ትላለህ።
በጥቁር ቴሌቪዥን
በጥቁርና ነጭ።
በጥቁርና ነጭ። ተመልካቾቻችን በፕሮግራማችን ላይ ያላችሁን ጥቆማና አስተያየት አሁንም S ን በማስቀደም 61 ላይ text ማድረግ ትችላላችሁ። ትንሽ እናወራለን ብለን ፕሪሚየር ሊጉ ላይ በጣም ሰዓቱን ገፋ ነውና
ሰዓቱን ወሰደ።
የመጨረሻም አሪፍም ጨዋታ ስለሆነ ግድ ነው።
የተወሰነ ደቂቃ እንዳለ ነው editor ኣችን የሚነግረን። ባለችን ሰዓት ላይ የተወሰነ ነገር እናውራ እስቲ። ገንዘብ እያለው ገንዘብ መስራት ያልቻለው እግር ኳሳችን በሚለው ላይ እናውራ። ያው ግልጽ ነው። በዚህ በኩል ማንም ይከራከራል ብዬ አላስብም። እግር ኳሳችንን ያለው ገንዘብ ሌላ ቦታ ላይ invest ቢደረግ ከፍተኛ ነገር እንደሚያመጣ ተስፋ እናደርጋለን። ነገር ግን ያው እግር ኳሱም ስፖርቱም አንዱ የማህበረሰብ የማንቂያ አካል ከመሆኑ አንጻር ገንዘብ ያስፈልገዋል፣ መደረጉም አሪፍ ነው ብለን እናስባለን። ነገር ግን በዛው ልክ ገንዘቡን gain እያደረገ ነው ወይ የሚለው ነገር ነው ሁሌም የሚያሳስበን። በአግባቡ አለመጠቀሙ እንዳለ ሆኖ ያንን ሊተካ የሚችል ገንዘብ ማምጣት አልቻለም። በአሁኑ ሰዓት ግን እግር ኳስ እንደምትመለከቱት በተለያየ ዓለማት ከዛም አልፎ ተርፎ በአፍሪካም በቅርብ ጎረቤቶች አገሮቻችንም እግር ኳሱ በጣም ከኢንቨስትመንት አልፎ የራሱን የሆነ ተጨማሪ income ኦችን ማምጣት እየቻለ እያመጣ ነው።
በትክክል money make ያደርጋል።
በአንጻሩ ደግሞ እኛ ጋር ከአመት እስከ አመት ገንዘቡ በጣም እያሻቀበ ወደ ላይ እየወጣ ነገር ግን ከሱ የሚገኝ ምንም ነገር አለመኖሩ በጣም ብዙ እያነጋገረን ያለው። በዛ ደረጃ ላይ ደግሞ ገንዘቡም እየባከነም ተተኪ ብቃት ያላቸው ስፖርተኞችን አዲስ ፊቶችን የምናይበትም ሁኔታ እንደሌለ በተደጋጋሚ ተነስቷል። ስለዚህ ይህንን ነገር ቀይሮ እግር ኳሱ ገንዘብ እየሰበሰበ እያወጣ የሚገኘው እግር ኳስ እንዴት ነው ገንዘብ ማምጣት የሚችለው ነገር የሚለው ነገር ላይ መታሰብ ስላለበት እዚህ ላይ ካለን አንድ 7 ደቂቃ ነው ያለን፣ በዛች ላይ የተወሰኑ ነጥቦች እናንሳ። ፋሲል።
አው እግር ኳሱ risk የለውም እንደ ቢዝነስ ካየው፣ እንደውም በጣም በስኬት ልሰራው የምችለው ነገር ነው። ግን ደግሞ እግር ኳሱ ራሱ በራሱ risk ውስጥ የከተተው main character ወይም actor የምትላቸው ወገኖች ራሳቸውን promote ማድረግ አልቻሉም። የሚያሳዝነው ይሄ ነው። ከከተማ አስተዳደር ወይም ደግሞ ከመንግስት የልማት ድርጅቶች የሚጣልላቸውን ገንዘብ እየሰበሰቡ የሚሰሩ ናቸው። Return የለውም። Profit ም loss ም ተደርጎ የሚቆጠር ነገር የለም። Profit loss ኡ እንደ ዋንጫ ሊቆጠር ይችላል እግር ኳስ ላይ አይ ነው፣ ግን it's huge investment። በዛ ደረጃና በዛ ልኬት ተረድተነዋል ወይ ትልቁ ጥያቄ ነው። የመጀመሪያው ጉዳይ ነው። ኢንቨስትመንት ሲሆን ነው ወጪና ገቢን ደምረህ ትርፍና ኪሳራህንና እንደገና ገንዘብ የምታመጣው። ምናልባት እየተካሄደበት ያለውና መንግስት እየበጀተ ያለው ገንዘብ ሌላ ነገር እንዳያስቡና አንገታቸውን ዞር ዞር እንዳያረጉ ያደረጋቸው በርካታ ክለቦች አሉ። ጥቂት የሚባሉ ህዝባዊ መሰረት ያላቸው ክለቦች ደግሞ ስፖንሰር እያገኙ ከስፖንሰር ኑሯቸውን እየገፉ ያሉ፣ የስፖንሰሩን ተጓዳኝ ደግሞ የተለያዩ ነገሮችን በመሸጥ ደጋፊዎችን በማቀናጀት ገንዘብ make ለማድረግ ሲጥሩ ታያለህ። ያም ግን በቂ ነው ማለት አይደለም። ስለዚህ ገንዘብ እንዳይሰራና ገንዘብ እንዳያመጣ ያደረገው አካሄዱ ነው ብለን ከዚህ ቀደም አንስተን ነበር። አለምሰገድም በጋሻውም ታስታውሳላችሁ። የማህበር ተብለው ነው የሚቀመጡት የስፖርት ተቋማቶቻችን፣ ትርፋማ ያልሆነ ማህበር ተብለው ነው የሚቋቋሙት እና ትርፋማ ካልሆን ለትርፍ ያልተቋቋመ፣ ያን ካልሆንክ ደግሞ ቢዝነስ መስራት አትችልም።
ለትርፍ ያልተቋቋመ።
ስለዚህ የግድ የሆነ ነገርህን ማስተካከል አለብህ፣ የሆነ አካሄድን ማስተካከል አለብህ። አሁን የኢትዮጵያ የእግር ኳስ market ተጫዋቾችን እየሳበ ነው። ኢንቨስተሮችን እንደሚስብ DStv አሳይቶናል አይደለ? ቤትኪንግ የሚባል ትልቅ company አምጥቶ title sponsor አድርጎ ሊጉ ገንዘብ እንደሚስብና ስፖንሰር እንደሚያመጣ አሳይቶናል። አይደለም በሀገር ውስጥ ቀርቶ በዓለም አቀፍ ደረጃ በሀገራችንም በጣም ትልልቅ ኢንቨስተሮችና ባለሀብቶች አሉ። በምን ደረጃ ነው የምንስባቸው? ከነሱስ የሚገኘው ኢንካምን ወዴት እያደረግነው ነው? አማላይ ማድረግ ለምን ከበደን? አሁን ሳውዲ ፕሮ ሊጓን ለምንድን ነው አማላይ ያደረገችው? የሀገር ውስጥ ባለሀብቶችን አሰማርታ ሊጉ ትኩረት እንዲያገኝና በዓለም ገበያ ደግሞ ተመልካች እንዲኖረው አድርጓል። ታላላቅ ተጫዋቾችን እንደ ክሪስቲያኖ ሮናልዶ ያሉትን በመጥራት አንደኛ እንዲህ አይነት ነገር ስታደርግ ለእግር ኳስም መሰረታዊ እድገት ታመጣለህ። የእግር ኳስ መሰረታዊ ችግሮች እየተቀረፉ ይሄዳሉ። ለምን competitive የሆነ ለምሳሌ አንድ telecom company አለ እንበል ኢትዮጵያ ውስጥ፣ let's say ኢትዮ ቴሌኮም አለ፣ brand ምልክታችን ነው እንደ ኢትዮጵያን አየር መንገድ። እዚህ ጋር ደግሞ ሳፋሪኮም የሚባል መጥቷል። የሳፋሪኮም መምጣትና ጥሩ service መስጠት ኢትዮ ቴሌኮምን የበለጠ ያነቃዋል፣ market ኡን ይስባል ማለት ነው።
ያነቀዋል።
ስለዚህ competent ሆንና እያደግክ ትሄዳለህ። እግር ኳሳችን ላይም በዛ ደረጃ አሁን አንድ ቤት ያስቀመጥከው guard የሆነ አለ እንበል ጠባቂክና ለእሱ የሆነች ነገር እየሰጠከው ሌላ ነገር አያስብም። ስላሰርከው እዚሁ ስለሆነ ከቤቱ ስለማይወጣ ወጥቶ ግን ሌላውን ሲለምድ ሌላኛው ቤት የተሻለ ነገር ሲሆን ሊሄድ ይችላል። እና የእግር ኳስ አስተሳሰባችንም ከፍ ማለት አለበት። Income generate እንዲያደርግ the way ክለቦች ራሳቸው እንዴት ነው promote የሚያደርጉት? The way ክለቦች ራሳቸውን እንዴት ነው ለሽያጭ የሚያቀርቡት? The way ክለቦች ራሳቸውን እንዴት ነው ከዓለም አቀፍ ግንኙነት ጋር የሚያደርጉት? እኔና አለምሰገድ በጋሻውን በርካታ ታሪኮች እናውቃለን። ዓለም አቀፍ ጨዋታዎች፣ የአፍሪካ ጨዋታዎች ሲኖሩ እኮ ኢሜል ልውውጦች በርካታ መሰናክሎች ይገጥማቸው ነበር ድሮ አይደለ? ይሄ የመጣው ባለሙያም በስፋትና በጥራት ይዘህ ካለመገኘት ነውና የክለቦቻችን marketing strategy መስተካከል አለበት። ዓለም ወደ አንድ መንደር እየሄደች ነው። ነገ ወደ World Trade Organization ልንገባ እንችላለን። እኛ ስንገባ የግድ መሸጥ አለበት፣ የሆነ ነገር መሸጥ አለበት። እግር ኳሳችንም እንደዛ ነው እና ትንሽ የሰፋ አእምሮና የሰፋ ጭንቅላት ያስፈልጋል ለእግር ኳሳችን እድገት ገንዘብ መስራት ከተፈለገ። አለበለዚያ ያው እንደተለመደው
ገንዘብ እውነትን ነው፣ እንደው ለማሳጠር ነው እንጂ ገንዘብ አሁን ዝም ብለህ 50 ሚሊዮን 100 ሚሊዮን የሆነ ባንክ ብታስቀምጥ በ block account ከ14 እስከ 20% ይከፈላል ወለዱ በ block account ስታስቀምጥ።
ከድሃ ገበሬ ልጅ ወለዱ አላቅም ነበር አለምሰገድ አይገርም።
እና አስቀምጥ እሺ
የሚያስቀምጥ ሰው ነው የሚያስቀምጥ ሰው ነው።
እና በቃ እሺ እንደዚህ እንኳን ማድረግ ባችል በያዝከው ክለብ ላይ አራት ልጅ አምስት ልጅ አዳዲስ ልጆች፣ እነዚህ ልጆች ወጡ ማለት ገንዘብ ናቸው እኮ።
Exactly.
እነዚህ ልጆች አመረትክ ገንዘብ ነው።
ይሄኛው እና አለም ሰገድ ወይ ፋሲሎ የሚፈልጋቸው ክለብ ሲመጣ ትሸጣቸዋል። ይሄ ነው ገንዘብ ማለት። በአጭሩ መንገድ ትኩረት ወደ ታች አድርጉ። የተዘጋጀ መብላት ማንም አያቅተውም። ገንዘብ ለመስራት ከስር ነው መሰረቱ ለማለት ነው። ጌታ።
የ marketing plan ችግር እኮ ነው። አሁን ሲነገርና ሲተገበር ሁሌም ስለመላት ነው። ሲነገርና ሲተገበር የሚያምርና እንትን የሚያስጎመጅ ነገር አለ አይደለ? አለን እኮ ይላሉ፣ የ marketing plan ኡ እንትን አለ ይላሉ፣ ግን ወደ ተግባር መቼ ነው የሚሉት አልከው። የተወሰኑ ክለቦች ይህን ችግር እኮ ለመቅረፍ እናውቃለን፣ የተወሰነ ርቀት ሄደዋል። ማሊያ በመሸጥ፣ ስፖንሰር አፈላልጎ እንትን በማድረግ፣ እንደውም ከፍተኛ የክለቦች ድጋፍ በመስጠት ረገድ ቢራዎች ናቸው ይታወቃልና ይሄ በተለይ አሁን የቢራ ክልከላው በተወሰነ ደረጃ ላይ ተጽዕኖ ፈጥሯል እሱም በራሱ።
በትክክል
እና አሁን ክለቦች ከሚያወጡት አንጻር የተወሰኑ የተባሉት ክለቦችም በጣት የሚቆጠሩ ናቸው። እነዛ ከሚያወጡት አመታዊ percent እኮ አሁን ከሚባለው ነገር ላይ 10% ኡን አይሸፍንላቸው።
በትክክል።
ስለዚህ ምንድን ነው የሚደረገው ነው በቀጣይነት? ሌሎቹ የታወቀ ነው። ከከተማ መስተዳደር ምናምኖች እጁን አጣምሮ ስለሚቀመጥ በየአመቱ የሚመጣለትን በጀት ስለሚጠብቅ ሌላ ነገር ሊመለከት አይችልም። ስለዚህ የግዴታ የ marketing plan ኡ መተግበር መቻል አለበት። እስከ መቼ ነው? አሁን ሁሌም እኮ ነው የምንለው አንድ ቦታ ይቆማል እንላለን፣ አንድ ቦታ ይቆማል። አሁን በርካታ ተጫዋቾች እንደውም ጨዋታ ባለፈው ሳምንት ሰምተናል፣ ጨዋታው ላይ ለማቆም ደብዳቤው ሊያስገባ ክለብ ተጫዋቾችም እንዳለ ሰምተናል። እና ይህን ችግር ለመቅረፍ ግዴታ በጀቱ እንዳለ የሚሰጠው አካል እስካልከለከለ ድረስ እኛ አያገባንም። አጠቃቀሙን አስተካክሎ በአግባቡ መስራት ያለበት የክለቡ ኃላፊነት የተሰጠው አመራር እስከሆነ ድረስ ማለት ነው። ነገር ግን አሁንም ቢሆን ይሄ እግር ኳስ እንደተባለው market ሊያመጣ መቻል አለበት። አሁን ቅድም አሪፍ ምሳሌ ስላመጣ ነው። እነዚህ ሁለት ተቋማት በተለይ ኢትዮ ቴሌኮም እና ሳፋሪኮም በአሁኑ ሰዓት ላይ በጣም በጣም competition ውስጥ የገቡ ትልልቅ ኢንቨስትመንትም እየሰሩ ያሉ እንትኖች ናቸው እና በአግባቡ የተጠና ፕላን ያቀረበላቸው ክለብ አለ ወይ?
ተቋማት ናቸው።
በተወሰነ ደረጃ ከሆነ ክለብ ጋር deal ሊያደርጉ እንደነበር ሰምቻለሁ። በምን ደረጃ እንደፈረሰ አላውቅም። ኢትዮ ቴሌኮምም ሳፋሪኮምም በጣም እንትን አላቸው ማለት። ስለዚህ ይህንን ነገር ለማግኘት ዝም ብለህ ምክንያቱም እነሱ ገንዘቡን ሲሰጡ እነሱ የሚያገኙት ነገር መኖር መቻል አለበት እና የሚታይ ነገር የሚያጠግብ ነገር ስፖርቱ ላይ የሚታይ ነገር በማቅረብ እነዚህ ብቻ ሳይሆን ሌሎችን ድርጅቶችን ቀርበህ አሳማኝ ነገር በማቅረብ ኳሱን ወደ ገንዘብ የመቀየር እንትኑ መሰራት መቻል አለበት።
በትክክል።
እስካሁን ግን 1% ተሰርቷል ብዬ አላስብም። አሁን የተወሰኑ ጥቂቶች ናቸው ክለቦች አለ ያላቸውን ስፖንሰር እሷን ነው ቆጥቡ እየተጠቀሙ ያሉት። እንዳልኩትም ደግሞ እሱ በሂሳብ ስሌት 10% ያለውን ወጪ አይሸፍንላቸው። በቀጣይነት ግሽበቱ እየጨመረ ነው ያለው አለ የገንዘቡ የመግዛት አቅሙም እየደከመ ሲመጣ devaluation ኑ ከፍ እያለ ነው የሚመጣውና እንደዚህ ነገሮች ደግሞ ለማጣመር ግዴታ የገንዘቡ መጠን ከፍ ማለት ነው። 57 ሚሊዮን ብር ገደብ ተብሏል። ያ ግን ባለፈው ማንስት ነው ለደሞዝ ነው ለደሞዝ ነው። ከዛ በኋላ ያሉ ተያያዥ ጉዳዮች እኮ ከዛ በላይ ሊሆኑ ይችላሉ።
በትክክል።
Front ላይ የማይወጡ ነገር ግን ውስጥ ለውስጥ የሚወጡ በርካታ ገንዘቦች ነው ተደምረው ወደፊትም 58 57 ሚሊዮን ላይ አቆምከው እንጂ ከመቶ ያልፋል። አሁን የተለያዩ ተያያዦች ነጥቦች አሉ። ለፊርማ ምናምን በድብቅ የሚሰሩ ምንም ይሄን አታቆሙት። ባለፈው ከአንድ ከ league company ው አባል ጋር ስንከራከር ነበር። በምን mechanism ነው የምታቆሙት?
አይቆምም።
ወደፊትም ይሄ ነገር ካልታሰበበት እግር ኳሳችን አሁንም ገንዘቡን ከመጎተት ውጭ ገንዘብ ሊያመጣ የሚችልበት እንትኑ በጣም የተዘጋ ነው የሚሆነው።
አዎ፣ አንድ point አለምሰገድ አሁን ካልከው ጋር አንገታቸውን የሚዘን ነው የምናመጣው። ስለዚህ league company ው እኮ ይህንን የደሞዝ አስተዳደር መመሪያ ሲወጣም የተናገረው ነገር አለ። ክለቦች የፋይናንስ ሪፖርታቸውን በተገቢው መንገድ እያቀረቡልን አልነበረም። ከ2015 ጀምሮ ያለውን ስንሰራ እቅድ ስናወጣ የ57 ሚሊዮኑ ሲወጣ ያ ከሆነ ክለቦች ትክክለኛ ፋይናንስ ሪፖርት ማያቀርቡ፣ የኦዲት ሪፖርት ማያቀርቡ ከሆነ ገንዘብ የሚበጅቱ አካል አይጠይቃቸውም? ልክ አመቱ አልቆ በጀት አመቱ ባለፈው አመት ምን ሰራችሁበት፣
ይገባል።
አይጠይቃቸው።
አይጠይቅም።
ምን አደረጋችሁ? ከህዝብ የሚሰበሰብ ገንዘብ ነው። በተለይ የከተማ አስተዳደር የሚደግፋቸው ቡድኖች ለምን ተብለው መጠየቅ አለባቸው። ለምን ብዙ ልጅ አሳድገውለታል። በከተማ አስተዳደር ውስጥ በርካታ ወጣቶች አሉ። የከተማው ወጣቶችና ስፖርት ቢሮም እንደገና ደግሞ የከተማው ፌዴሬሽኖችም የእግር ኳስ ፌዴሬሽንም ይኖራል። ለምን ብሎ መጠየቅ አለበት። ትስስሩን ከዛ መፍጠር፣ ስንት ልጅ ከዛው አካባቢ አሳድግ። ለምሳሌ A የሚባል ዞን እዚህ ጋር ካለና A የሚባል ከተማ ካለ ከውስጡ ስድስት ሰባት ዞኖች ካሉ ቢያንስ ኮታ መቀመጥ አለበት። ለመገደብ ሳይሆን ስፖርቱን ለማሳደግ ሁለት ሁለት ልጅ ማሳደግ አለበት team ኡ ላይ። እንደዚህ አይነት አሰራሮች አሉ ወይ? በጋሻው የዛሬ ዓመት ሻምፒዮን ነው፣ በሚቀጥለውም ሻምፒዮን ይሆናል። እኔ ላለመውረድ እንገታገታለሁ። በቃ እንደዛ ነው ኑሮ፣ እግር ኳሱ እንደዛ ነው። ኢትዮጵያ ፕሪሚየር ሊግ ላይ አዲስ ሻምፒዮን የተለያዩ ልክ እንደ አርሰናል እንደ ማንቸስተር ሲቲ እስከ መጨረሻው ቀን ፉክክር አናይም ማለት ነው።
ሲጀመር የፕሪሚየር ሊግ format ኡ የመጣው ለምንድን ነው? የፕሪሚየር ሊግ format እኮ የመጣው አሁን ልክ እንዳልከው ማለት ነው ከአካባቢ እኮ ያሉትን ብቃት ያሉ ተጫዋቾችን ለማምጣት ነው።
Exact።
የትኛው እስቲ ክለብ ነው ለምሳሌ ክል እንቁጠር እስቲ።
አይ እኔ እንትን ነው እኮ እምቆየ ይላሉ አንዳንድ አሰልጣኞች። ይሄን ያክል ጊዜ ስለሆነ የሚያስኬደኝን ተጫዋች ነው ለምን እድሜ ባጭር ይቀል ብለው ይፈራሉ።
አዎ ይኸውልህ በጋሽዬ እድሜ ችግር የለብኝም እኔ። ልምዱን share ያደርጋል። ማንም ተልቆ ቦታ ከተሰጠው እኔ ማዝነው ከቻለ መርጠው የሚያመጡ አሰልጣኞች plan B የላቸውም፣ plan C የላቸውም ማለት ነው።
ከቻለ።
ያሳዝነኛል እሱ።
ተመልካቾቻችን በፕሮግራማችን ላይ ያላችሁን ጥቆማና አስተያየት S በማስቀደም 61 ላይ text ማድረግ ትችላላችሁ። በመቀጠል ባለፈው ጊዜ በጣቢያችን ተላልፎ ከፍተኛ ተመልካች ያገኘውን የአዳነ ሽጉጤን ቃለ ምልልስ በድጋሚ እንድትከታተሉ የጋበዝኩኝ። ከቃለ ምልልስ በኋላ ተመልሰን በድጋሚ እንገናኛለን።
ሁሉ ስፖርት betting እናንተን እያዝናና 5 የስኬት ዓመታትን አሳልፎ እነሆ እዚህ ደርሷል። ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ በሆነው ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫት ኳስ፣ ቤዝቦል፣ ቴኒስና እግር ኳስ እንዲሁም አዲስ በጀመርነው የ virtual ጨዋታዎችን ጨምሮ ትላልቅ odd ኦችን፣ ምርጥ ምርጥ ጉርሻዎችና ሰፋ ያለ የማሸነፍ እድልን ይዞ እስከ 300 ሺህ ብር ድረስ ኑ እንሸልመው ይላል። ከሁሉ ስፖርት ጋር የደገፉ ይወራረዱ፣ ያሸንፉ።